Coursera.
ናችሁ? ከትናንት ወዲያ Coursera የሚለው የ website፣ የ online ትምህርት መማሪያ website ላይ በነፃ መማር የምትችሏቸውን ኮርሶች እጠቁማችኋለሁ። አንድ ሁለተኛ ደግሞ የሚያስከፍሉ ኮርሶችም financial aid የምትል የሆነች link አለች። እሷ link አብዛኞቻችን አናየውም፣ ድብቅ ያለች ናት። ግን እሷን link ካገኛችሁ እሷን link ተጭናችሁ financial aid request ማድረግ ትችላላችሁ። ማለት መክፈል አልችልም፣ ለዚህ ኮርስ መክፈል አልችልም እና ከፍተኛ ቅናሽ ይደረግልኝ ብላችሁ ማመልከቻ መጻፍ ትችላላችሁ። ማመልከቻውን ካጻፋችሁ በኋላ accept ልትደረጉ ትችላላችሁ በ16 ቀን ውስጥ። ከዛ በኋላ ከ400 እስከ 600 ብር ነው የምትከፍሉት። ከ400 እስከ 800 ብር ትከፍላላችሁ። ከዛ ውጭ ሌላውን በሙሉ ቅናሽ ይደረግላችኋል ማለት ነው። ግን ጥሩ application መጻፍ አለባችሁ። ጥሩ ማመልከቻ፣ መክፈል አልችልም፣ ኢትዮጵያ ውስጥ ነው ያለሁት፣ የኑሮ ውድነት አለ፣ ወዘተ ወዘተ፣ መክፈል አልችልም ብላችሁ የሚያሳምን ደብዳቤ መጻፍ አለባችሁ። ይህን ደብዳቤ የምትጽፉ ይመስላችኋል? Okay፣ ማትጽፉ ከሆነ እኔ ጽፌላችኋለሁ። ለሁለቱም ጽፌላችኋለሁ። ለሁለት application ነው። ሁለቱንም application ጽፌላችኋለሁ። እዚህ ቲክቶክ account ላይ የቴሌግራም account bio ላይ አስቀምጫለሁ። እዛ ቲክቶክ account ላይ፣ ማነው ቴሌግራም ላይ ሁለቱንም ፋይሎች አስቀምጫለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። Account ኤንም follow አድርጉ። ወደ ቪዲዮ እንሄድ። እሺ፣ እዚህ coursera.org ውስጥ ትገባላችሁ። ያው የግድ እዚህ ውስጥ መግባት አለባችሁ። እንደሚታየው coursera.org፣ coursera.org ስትገቡ ይሄ website ነው። ይሄ website ላይ ለመግባት በ Gmail account ኣችሁ login ማድረግ ትችላላችሁ። በ Google account ወይ በ Gmail account። እዚህ ድረስ ለመድረስ Gmail account ነው የሚያስፈልገው። ከዛ በኋላ ምንድን ነው፣ እዚህ ጋር explore የምትላለች፣ እቺ explore የምትለዋለች አይደለ? እዚህ explore ላይ take free course የምትላለች። እቺ take free course የምትለዋን click ብታደርጉ የተለያዩ ኮርሶች፣ በነፃ የሚሰጡ ኮርሶች ብሎ እንደዚህ ያመጣላችኋል። Okay፣ እንዴት ነው የምታውቁት ነፃ መሆኑን? እዚህ ላይ አሁን ለምሳሌ ይሄኛው free ይላል። ምንድነው? English for common interactions in the workplace basic level ነው። ከ1 እስከ 3 ወር ይፈጃል። ከ1 እስከ 3 ወር ይፈጃል። ይሄ Pontificia ምናምን የሚል የኖርዌይ ዩኒቨርሲቲ የሚሰጠው ነው። ሌላም እንደዚሁ ነፃ የሆኑ ኮርሶችን እንደዚህ መፈለግ ትችላላችሁ። እዚህም free course አለ። ዮንሲ ዩኒቨርሲቲ ይላል። First Step Korean የሚል ነው። ይሄ ምናልባት ለእናንተ ላይሆን ይችላል። እንደዚህ እያደረጋችሁ ትፈልጋላችሁ። ለምሳሌ እዚህ ጋር ሌላ free የሚል ኮርስ አለ። Game theory ነው የሚለው፣ ስታንፎርድ ዩኒቨርሲቲ ነው የሚሰጠው። ከ1 እስከ 3 ወር ይፈጃል። ሌላም እዚህ ጋር free የምትል እዚህ ጋርም አለች እንደምታየው፣ Business Analytics with Excel የምትላለች። Introductory Human Psychology የሚል አለ። እንደዚሁም ይሄም Introduction to Statistics የሚለው ስታንፎርድ ዩኒቨርሲቲ ነው የሚሰጠው። ስታንፎርድ ዩኒቨርሲቲ ነው። ስለ ምንድን ነው አሁን እኔ ብዙም ይሄንን ላሳያችሁ አይደለም ዋናው ፍላጎቴ። ትናንትና እንዳልኳችሁ፣ ከትናንት ወዲያ እንዳልኳችሁ የሚያስከፍሉ ኮርሶችን በነፃ ወይም ደግሞ በጣም ከፍተኛ ቅናሽ ተደርጎበት እንዴት መውሰድ እንደምትችሉ ለማሳየት ነው። ግን እንዳልኳችሁ ነፃ ኮርሶች፣ በነፃ የሚሰጡ ኮርሶች አሉ። አሁን እንዳሳየኋችሁ መፈለግ ትችላላችሁ። እዚህ explore ብላችሁ ከዛ በኋላ take course የምትለዋን እሷን በመንካት ነፃ የሆኑ ኮርሶችን መውሰድ ትችላላችሁ። ከዛ ውጭ ግን ምንድን ነው? ከዛ ውጭ ግን የሚያስከፍሉ ሰርቲፊኬት የሚያሰጡ ወይም ደግሞ ዲግሪ የሚያሰጡ ኮርሶች አሉ። ይሄ free course በነገራችን ላይ take free course የሚለው አንድ የሆነ ነገር ይጎለዋል። ወይ ሰርቲፊኬት አይሰጧችሁ ወይም ደግሞ ጊዜው በጣም አነስተኛ የሆነ፣ የኮርሱ ጊዜ በጣም አነስተኛ ይሆናል። So ከትናንት ወዲያ promise እንደገባሁላችሁ እኔ ዋናው ነገር ምንድነው፣ ሰርቲፊኬት የሚያሰጥና በነፃ መማር የምትችሉበት ወይም ደግሞ በጣም ከፍተኛ የሆነ ቅናሽ ያለበትን ትምህርት እንዴት መማር እንደምትችሉ ማሳየት ነው። So እዚህ explore የምትለዋን ትገባላችሁ። አሁንም ከዛ በኋላ earn certificate የምትለዋን ትነካላችሁ፣ ወይም ደግሞ earn degree የሚል መምረጥ ትችላላችሁ እንደ ምርጫችሁ። አሁን እናንተን ለማሳየት earn certificate ወይም ሰርቲፊኬት ያለው ማለት ነው። ስለዚህ ሰርቲፊኬት ያለው ነው። እስኪ የመጀመሪያውን ልምረጠው፣ metadata analyst የሚለውን እሱን click አደርጋለሁ። Okay፣ click ሳደርግ አሁን እንደዚህ አይነት ነገር ይመጣል። ይሄ የሚያስከፍል ኮርስ ነው። Okay፣ ነፃ አይደለም፣ የሚያስከፍል ኮርስ ነው። ይሄ እዚህ እንደዚህ አይነት window ሲመጣላችሁ ምንድነው፣ enroll for free ይላል። August 5፣ ዛሬ August 5 የሚጀመርበት ነው። 12,134፣ እዚህ ጋር 12,134 ሰዎች already እየተማሩት ይገኛሉ። Enroll አድርገው ሊማሩ ነው ማለት ነው። ዛሬ ይጀመራል August 5። አሁን ምንድን ነው፣ እዚህ ጋር አንድ የሆነ ብዙ ሰው የማያየው አንድ link አለ። Okay፣ ያ link ምንድነው? የ financial aid availability የሚናገር፣ ማለት እርዳታ፣ የገንዘብ እርዳታ በነፃ ልማር ወይም ደግሞ በጣም ከፍተኛ ቅናሽ ተደርጎልኝ ልማር የሚል ማመልከቻ የምትጽፉበት ቦታ አለች። እሷ የቱ ጋር መሰላችሁ? እችት ነው ይላችሁ፣ financial aid available ይላል። ያያችሁ አትታይም፣ እንደ link ም አትመስልም። ብዙ ሰው ይሄንን አያየውም። So ይሄንን financial aid available የምትለዋን እሷን click አደርጋለሁ። እሷን click ሳደርግ እንደዚህ አይነት ነገር ይመጣል። ከዛ በኋላ ምን አደርጋለሁ? እንደዚህ ከፍ ሳረጋት እችን እመርጣለሁ። "Which course would you like to apply aid to?" ይላል። Introduction to Data Analytics ብዬ ልበለው። የ financial aid ኡን ለየትኛው ኮርስ ነው apply የምታደርገው ይላል። አሁን ይሄ if approved ይላል፣ you will be eligible to receive up to 90% off the regular price ይላል። ምን ማለት ነው? ይሄ ወደ 79 ዶላር ነው በአጠቃላይ። ይሄ Meta data analysis certificate with certificate የሚለው ወደ 80 ዶላር ይሆናል። 90% ስታነሱ ስንት ነው? 90% ስታነሱ 8 ዶላር ወይም ከ6 እስከ 8 ዶላር ማለት ከ600 እስከ 800 ብር እንደማለት ነው። Okay, so ከዛ በኋላ ምንድነው የምትሉት? እዚህ ጋር continue to application የምትላለች። ከዛ እዚህ ጋር የሚሞላ ነገር አለ። Tell us about yourself የምትላለች። እዛ እቺን ከፈለጋችሁ college degree የትምህርት educational level ኣችሁ ነው። ብትፈልጉ ማስተርስ ማድረግ ትችላላችሁ። ከዛ enter annual income የምትላለች። እዚህ ጋር currency የእኛ ሀገር የብር currency ስላሌለ ፓውንድ አድርጉት። ፓውንድ፣ እዚህ ጋር ፓውንድ የምትላለች። ፓውንድ የሚል አለ። ፓውንድ እናደርገዋለን። ይኸው Great Britain pound አለ። ከዛ 10 ሺህ በሉት። 10 ሺህ ፓውንድ በወር፣ በአመት 10 ሺህ ፓውንድ ነው ማገኘው በሉት። 10 ሺህ ፓውንድ ያው ወደ ኢትዮጵያ ሲመነዘር ወደ 100 ሺህ እንኳን ቢሆን ትንሽ እንዲሆን፣ ገቢያችሁ ትንሽ እንዲሆን አድርጋችሁ መሙላት ማለት ነው። ይህንን ደግሞ part time፣ እቺ what's your employment status የምትለዋ part time ከፈለጋችሁ full time አድርጋችሁ ማስቀመጥ ትችላላችሁ። አሁን እዚህ ጋር ነው ትልቁ ጥያቄ፣ why are you applying for financial aid የምትለዋ በጣም ትልቅ ጥያቄ ነው። ምክንያቱም ይህንን application በስርዓቱ በደንብ አድርጋችሁ በሚያሳምን መልኩ application ኑን መጻፍ መቻል አለባችሁ። Okay, so እኔ application ኑን ጽፌላችኋል። እናንተ ግን application ኑን መጻፍ የምትችሉ ይመስላችኋል? መጻፍ የማትችሉ ከሆነ ይህንን application ቴሌግራም ላይ አስቀምጥላችኋለሁ። ለሁላችሁም የሚሆን application ነው ሊሆን ይችላል። ኢትዮጵያውያን ስለሆንን መክፈል አንችልም የሚል ነው። So እኔ ጽፌላችኋለሁ፣ እናንተ መውሰድ ትችላላችሁ። ከኔ የተሻለ የምትጽፉ ሰዎች ደግሞ መጻፍ ትችላላችሁ። ግን ለማንኛውም ብዬ ጽፌዋለሁ። So እዚህ ጋር በ yellow shaded ያደረኩት እናንተ የምትለውጧቸው ናቸው። Okay፣ እዚህ ጋር ስማችሁን ምናምን ምናምን እናንተ መለወጥ አለባችሁ። 150 ቃላት የግድ minimum 150 ቃላት ማስገባት አለባችሁ። አያችሁ እዚህ ጋር 150 ቃላት። So እሱን ላስገባ። ከዛ በኋላ next ይላችኋል። You see፣ ከዛ በኋላ እዚህ ጋር ማየት ያለባችሁ እዚች ጋር የብር መጠን አለች። 79 ዶላር፣ 49 ዶላር ነው። ይሄ እንደውም 49 ዶላር ነው። ስለዚህ 49 ዶላር 90% ታነሱት 2 ዶላር እንኳን የሚሆን አትከፍሉም ማለት ነው። ግን ይቺን ዜሮ ታደርጋላችሁ። ይቺን የግድ እንደዚህ አድርጋችሁ ዜሮ ማድረግ አለባችሁ። Okay፣ ከዛ እዚህ ጋርም እንደገና ሌላ how will your selected course help with your goals የሚል ደግሞ ሌላ ጥያቄ አለ። ይሄም 150 ቃላት የግድ መኖር አለበት። Okay፣ ስለዚህ እሱንም ጽፌላችኋለሁ። እሱንም ጽፌላችኋለሁ። ይኸውና እዚህ ጋር እሱንም እንደዚህ ኮፒ አድርጌ ወስደዋለሁ። በቢጫ shade ያደረኩት ራሳችሁ የምትሞሉት ማለት የኮርሱ ስም፣ የዩኒቨርሲቲው ስም እና የራሳችሁን ስም የምታደርጉበት ማለት ነው። ከዛ በኋላ I am sharing accurate information on my application የሚልና እንደዚሁም ደግሞ I commit to finish my course, Coursera course የምትሏን click ማድረግ አለባችሁ። ከዛ በኋላ በነገራችን ላይ ይህን ደብዳቤ፣ ይህንን ሁለቱንም የ financial aid ኡም ያኛውም ሁለተኛውንም application እዚህ ቲክቶክ account ላይ የቴሌግራም bio ላይ የቴሌግራም account አስቀምጫለሁ። እዛ ላይ አስቀምጥላችኋለሁ። Okay፣ አሁኑኑ አስቀምጥላችኋለሁ። እዚህ ላይ ምንድነው የምታስገቡት? ከላይ የተጻፈውን I agree to ከላይ በኩል የተጻፈችዋ ነው፣ to the terms above ራሱኑ ነው የምትገለብጡት። እሺ፣ ከዛ በኋላ ዝቅ ትሉና I am not robot ትላለች። ከዛ በኋላ review ትላለች።
ከዛ በኋላ ምንድነው እዚህ ጋር submit application ነው የምትሉት ማለት ነው። በቃ አለቀ። Submit application ትሉታላችሁ። ከ16 ቀን በኋላ ምላሽ ይሰጧችኋል። Accept ከተደረጋችሁ accept ተደርጋችኋል፣ ትምህርታችሁን ቀጥሉ ትባላላችሁ። በኢሜይል ይላክላችኋል ማለት ነው። ይህን ይመስላል። Like፣ follow፣ share፣ comment አድርጉ። Thank you.